ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 18 2015 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን አነጋጋሪውን የአርቲስት ማዲንጎ አፈወርቅ አሟሟት የተመለከቱ መረጃዎችን እናሰማችኋለን። የአዲስ አበባ ፖሊስ የአርቲስቱን አሟሟት በተመለከተ ምርመራ እያደረገ መሆኑን አስታውቋል። ከአሟሟቱ ጋር በተያያዘ የታከመበት ክሊኒክ ሰራተኞች ታስረዋል የሚለው አነጋጋሪ ሆኗል። ፖሊስ አቤቱታ መቅረቡንም አንስቷል። ዝርዝር አለን። ፋኖ ዘመነ ካሴን በተመለከተ ከባህር ዳር የተሰማ መረጃ አለ። ቁጣን እየቀሰቀሰ የመጣው የፋኖ ዘመነ ካሴ እስር በተለያዩ አካባቢዎች ከሰልፍ ጀምሮ በተለያዩ ሁኔታዎች እየተገለጸ ይገኛል። ፋኖችና ወጣቶች በአስቸኳይ ይለቀቅ እያሉ ነው። ከባህር ዳርስ የተሰማው ምንድን ነው? እናሰማችኋለን። ድምፃዊ ዳኜ ዋለ ከአርቲስት ማዲንጎ አፈወርቅ ቤት ለቅሶ ደርሶ ሲመለስ ድብደባና የግድያ ሙከራ እንደተፈጸመበት ተሰምቷል። በማን፣ እንዴት፣ መቼ የሚለውን ይዘናል። በሆሮ ጉዱሩ ወለጋ ከ200 በላይ ንጹሐን የአማራ ተወላጆች መገደላቸው ተነግሯል። ጭፍጨፋውን የፈጸመው ኦነግ ሸኔም ወደ አጎራባች አካባቢዎች እየተንቀሳቀሰ መሆኑ ስጋትን ፈጥሯል። የምንነግራችኋለን። አሜሪካ ከህወሓት ጋር ስላላት ግንኙነት ምላሽ ሰጥታለች። በሰሜን ኢትዮጵያው ጦርነት ታጣቂውን የህወሓት ቡድን ትደግፋለች በሚል የምትተቸው አሜሪካ በቃል አቀባዩ በኩል ከህወሓት ጋር አላት ስለሚባለው ትስስር በይፋ አሳውቃለች። ምን አለች? የምናየው ይሆናል። ግብጽ የህዳሴ ግድብን በሚመለከት ያለችው ነገር አለ፣ በዘገባችን ተካቷል። ሩሲያ ከ6 ወር በፊት በጀመረችው ጦርነት የዩክሬንን አንዳንድ አካባቢዎች በህዝበ ውሳኔ በመውሰድ ትርፋማነቷን እያሳየች ነው። የዩክሬን ግዛቶቹ በህዝበ ውሳኔያቸው ሩሲያን መቀላቀላቸው ተነግሯል። በስፋት ዳሰነዋል። ተመልካቾቻችን፣ አብራችሁን ለመቆየት ከወደዳችሁ እነዚህን መረጃዎች በዝርዝር ትሰማላችሁ። ሀቅን ያዘሉ የሮሃ ቲቪ ትኩስ መረጃዎች ይደርሷችሁ ዘንድም ቻናሉን subscribe፣ share ና like በማድረግ አሁኑኑ ቤተሰብ ይሁኑ። በድምፃዊ ማዲንጎ አፈወርቅ ህልፈት ዙሪያ ምርመራ እያደረገ መሆኑን ፖሊስ አስታወቀ። ታዋቂው ድምፃዊ ማዲንጎ አፈወርቅ ትናንት መስከረም 17 2015 ዓ.ም በድንገተኛ ህመም ከዚህ ዓለም በሞት መለየቱ ይታወቃል። ነገር ግን ፖሊስ ድምፃዊ ማዲንጎ አፈወርቅ ህይወቱ ያለፈበትን ምክንያት ለማወቅ ምርመራ እያደረገ ሲሆን አስከሬኑም በባለሙያዎች ምርመራ እንደሚደረግበት ገልጿል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ማዲንጎ ትናንት ማክሰኞ መስከረም 17 2015 ዓ.ም ጠዋት 1 ሰዓት ከ30 አካባቢ ለሐኪሙ ስልክ እንደደወለና ወደ ክሊኒክ መሄዱንም ፖሊስ መረዳቱን ለቢቢሲ ተናግረዋል። ከዚያም በኋላ ለሚ ኩራ ክፍለ ከተማ ወደሚገኘው አንድ የግል ክሊኒክ በመሄድ የህመም ማስታገሻዎችንና ሌሎች መድኃኒቶችን ወስዶ እንደነበር ተናግረዋል። ማዲንጎ አፈወርቅ ህይወቱ ያለፈው ረፋድ 3 ሰዓት አካባቢ መሆኑንም ፖሊስ እስካሁን አገኙ ያሉትን መረጃ ጠቅሰው ኮማንደር ማርቆስ ተናግረዋል። በአሁኑ ጊዜ የድምፃዊ ማዲንጎ አስከሬን ህይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ መሆኑንም ገልጸዋል። ፖሊስ በቀረበለት አቤቱታ መሰረት የድምፃዊን ሞት መንስኤ ለማወቅ የአስከሬን ምርመራ ውጤቱን እየተጠባበቀ እንደሆነ የገለጹት ኮማንደር ማርቆስ ምርመራው እንደተጠናቀቀ ውጤቱን ፖሊስ ለህዝብ ይፋ ያደርጋል ብለዋል። ከድምፃዊ ህልፈት ጋር በተያያዘ ሕክምና ካገኘበት ክሊኒክ ሰራተኞች ታስረዋል ስለሚባለው ምክትል ኮማንደር ማርቆስ ተጠይቀው በሰጡት ምላሽ እስካሁን ፖሊስ በቁጥጥር ስር የዋለው ሰው እንደሌለ፣ ነገር ግን አንድ ሐኪም ቃል እንዲሰጥ ተደርጎ ተለቋል ብለዋል። የድምፃዊውን ህልፈት ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ታዋቂ ሰዎች እንዲሁም የሙያው አድናቂዎች ሀዘናቸውን በማህበራዊ ሚዲያዎች ላይ እየገለጹ ነው። ማዲንጎ አፈወርቅ የተወለደው ጎንደር አዘዞ ውስጥ ሲሆን እድገቱ ደብረ ታቦር ነው። እድገቱ በወታደር ቤት መሆኑን በተለያዩ ጊዜያት ባደረጋቸው ቃለ ምልልሶቹ ላይ የገለጸው ማዲንጎ ስሙንም ያገኘው እዚያው መሆኑ ተነግሯል። ወላጆቹ ያወጡለት ስም ተገኔ የሚል የነበረ ሲሆን ማዲንጎ የሚለውን ስም በወታደር ቤት ሳለ ነበር ያገኘው። ከዚያ በኋላ በዚሁ ስም እየተጠራ በሙዚቃ ሙያው እውቅናን አትርፏል። ከልጅነቱ አንስቶ ለሙዚቃ ከፍተኛ ፍቅር የነበረው ማዲንጎ በጦር ሰራዊት ቤት ሙዚቃ መጫወት ጀምሮ በተለያዩ ክበቦችና የሙዚቃ ባንዶች ጋር በመሆን ሰርቷል። የታዋቂ ድምፃውያንን ሙዚቃ በመጫወት የጀመረው ማዲንጎ በህዝብ ዘንድ ተወዳጅነት ያተረፉለት የራሱን ነጠላ ሙዚቃዎችና ሙሉ አልበምም ለቋል። ማዲንጎ በስራዎቹ በአገር ውስጥ በታላላቅ መድረኮች ላይ ከሚጋበዙ ድምፃውያን መካከል አንዱ ሲሆን ከሀገር ውጭም በተለያዩ ሀገራት በተደጋጋሚ ስራዎቹን ሲያቀርብ ቆይቷል። ድምፃዊ ማዲንጎ አፈወርቅ የ42 ዓመት ጎልማሳና የአንድ ልጅ አባት ነበር። ገና በልጅነቱ የሙዚቃውን ዓለም የተቀላቀለው ማዲንጎ ዜማ ላስታ የተሰኘውን የሙዚቃ ቡድን በመቀላቀል የበርካታ እውቅ ድምፃውያንን ሙዚቃ አስመስሎ በመጫወት ነበር የበርካቶችን ቀልብ የገዛው። በዚህም ስራው የሙዚቃ አታሚዎችን ትኩረት የሳበው ማዲንጎ በ1987 ዓ.ም የመጀመሪያ አልበሙን ለአድማጭ ጆሮ አብቅቷል።
የፋኖ ዘመነ ካሴን እስር በሚመለከት የአማራ ፋኖ በባህር ዳር ጥብቅ መልእክት አስተላለፈ። የአማራ ፋኖ በባህር ዳር የፋኖ ዘመነ ካሴን እስር በተመለከተ በሰጠው መግለጫ የዘመነ ካሴን የሽምግልናና እርቅ ሂደት ሲመሩ የነበሩ የሀገር ሽማግሌዎች፣ የሃይማኖት አባቶችና ፖለቲከኞች እውነታውን ለሕዝቡ በግልጽ እንዲያሳውቁ ሲል አሳስቧል። መንግስት ፋኖ አርበኛ ዘመነ ካሴ ላይ የፈጠረውን እስራት በአስቸኳይ እንዲያቋርጥ የጠየቀው አደረጃጀቱ የአማራ ሕዝብ ከዋነኛ ጠላቶቹ ጋር የሚያደርገውን ትግል በድል እንዲወጣ ማድረግ አለበትም ብሏል። ጠላትን በስትራቴጂካልም ሆነ ታክቲካል ውጊያ ማሸነፍ እየተቻለ የአማራን ዋነኞች በማሰር ህዝቡ ማህበራዊ እረፍት እንዲያጣ የሚያደርጉ ሂደቶችን መንግስት በቶሎ እንዲያቆምም አሳስቧል። ፋኖ አርበኛ ዘመነ ካሴን በተመለከተ የሰፈር አጀንዳን ለማናፈስ የምትሞክሩ ተጋድሎ እንድትተጉ ሲልም ጠይቋል። ከመሰል ተሳትፎ በማትመለሱት ላይ ለሚወሰዱት እርምጃዎች ኃላፊነቱን ለመውሰድ ትገደዳላችሁ ብሏል መግለጫው። በተጨማሪም መላው የአማራ ፋኖ በባህር ዳር አባላት እንዲሁም የፋኖን ትግል ወዳድ የአማራ ወጣቶችና ህዝቡ ፋኖ ዘመነ ካሴን በተመለከተ ለሚደረገው ማንኛውም የትግል ጥሪ ዝግጁ እንድትሆኑ ሲል አሳስቧል። ኑሯቸውን በውጭ ሀገር ያደረጉ የመርአዊና አካባቢዋ ተወላጆች ባወጡት የአቋም መግለጫ ደግሞ ታጋይ ዘመነ ካሴን ማሰር የክልል ወጣቶችን ተስፋ እንደ ማሰር ስለሚቆጠር በአስቸኳይ ይፈታ ብለዋል። ይህ በእንዲህ እንዳለ ስለ ጀግናው የምስራቅ አማራ ፋኖ አሸናፊ አለሙ መስዋዕትነት የአማራ ወጣቶች ነጻ ማህበር በወልዲያ መግለጫ ሰጥቷል። ከሰሞኑ በበላጎ ግንባር የተሰማራው ፋኖ ሶስት መስዋዕት በማድረግ የህወሓትን ጦር በመደምሰስ የበላጎ ምሽግን መቆጣጠር ችሏል ብሏል አደረጃጀቱ። ለዚህ ድል መገኘት ደግሞ ትልቅ ተጋድሎ ካደረጉና ከተሰው ፋኖች ውስጥ ታስሮ የነበረው ፋኖ አሸናፊ ይገኝበታል ነው ያለው። አርቲስት ዳኘ ዋለ ለጊዜው ባልታወቁ ሰዎች የግድያ ሙከራ እንደተፈጸመበት ተገለጸ። በወኔ ቀስቃሽ ሙዚቃዎቹና ለአማራ ሕዝብ ነጻነት በጥበብ ስራው የሚታገለው ዳኘ ዋለ ትናንት መስከረም 17 2015 ዓ.ም ከአርቲስት ማዲንጎ አፈወርቅ ቤት ለቅሶ ቆይቶ ከምሽቱ 3 ሰዓት ላይ ወደ ቤቱ ሲመለስ ነው ድብደባውና የግድያ ሙከራው የደረሰበት ስትል አርቲስት ቤዛዊት መስፍን በፌስቡክ ገጹ አጋርታለች። አርቲስቷ በጽሁፏ ከፊትና ከኋላ በፓትሮል መኪና መንገድ ዘግተው በሰደፍና በተለያዩ ነገሮች ደብድበውታል። ሁለት ተንቀሳቃሽ ስልኮቹንና ሌሎች ፋይሎቹን ጭምር ዘርፈውታል። ከድብደባው በኋላ ሳሪስ አካባቢ ዳኘ ዋለን ከነተሽከርካሪው ጥለውት ሄደዋል ብላለች። በሆሮ ጉድሩ ወለጋ ጃርዴጋ ጃርቴ ወረዳ የተጨፈጨፉ አማራዎች ከ200 ማለፋቸው ተገለጸ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በጃርዴጋ ጃርቴ ወረዳ በኦነግ ሸኔ የተገደሉ አማራዎች ቁጥር ከ200 በላይ ይደርሳል ሲሉ የዓይን እማኞች ገልጸዋል። እስካሁን ድረስ ከ150 በላይ አስከሬን ሰብስበው እንደቀበሩ የገለጹት የዓይን እማኞቹ አብዛኛውን አስከሬን ግን እስካሁን ድረስ መሰብሰብና መቅበር እንዳልቻሉም ገልጸዋል። በወለጋ ጃርዴጋ ጃርቴ ወረዳ የነበረው የኦነግ ሸኔ ሰራዊት ደግሞ ወደ ሀሮ አዲስ ዓለም ቀበሌ በስፋት እየተንቀሳቀሰ በመሆኑ እዛ አካባቢ የሚኖሩ ንጹሐን አሁንም ከፍተኛ ስጋት ውስጥ ወድቀዋል የተባለው። በሀሮ አዲስ ዓለም ቀበሌ ባለፈው ዓመት ከኦነግ ሸኔ ጭፍጨፋ ተርፈው የተጠለሉ ከ50 ሺህ በላይ አማራዎች ይገኛሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከትናንት በስቲያ ባወጣው መግለጫ በሆሮ ጉድሩ ዞን ጃርዴጋ ጃርቴ ወረዳ ከ100 በላይ ሰዎች መገደላቸውን አሳውቆ ነበር። አሜሪካ ህወሓትን ትደግፋለች በሚል የተነሳባትን ወቀሳ አስተባበለች። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በትናንትናው ዕለት በሰጡት መግለጫ ኢትዮጵያን በተመለከተ ከጋዜጠኞች ለተነሳላቸው ጥያቄ ምላሽ ሰጥተዋል። ለቃል አቀባዩ ከቀረቡ ጥያቄዎች መካከል እንደሚታወቀው በኢትዮጵያ ስላለው ግጭት ብዙ ጊዜ ተናግረሃል። የኢትዮጵያ ጦር ወደ ትግራይ ክልል ሲገባ የአሜሪካ ውጭ ጉዳይ ሚኒስቴር የአማራ ክልል ልዩ ኃይልና ሌሎች ታጣቂዎች ከትግራይ ክልል እንዲያወጣ ደጋግሞ ጠይቋል። ነገር ግን የህወሓት ታጣቂዎች ወደ አማራና አፋር ክልል ሲገቡ የአሜሪካ የውጭ ጉዳይ መስሪያ ቤት ህወሓትን ከአማራና አፋር ክልል እንዲያወጣ ከመጠየቅ ይልቅ ሁለቱም ወገኖች ሰላማዊ መፍትሄ እንዲፈልጉ ሲጠይቅ ይስተዋላል። አሁንም አብዛኛው ኢትዮጵያዊ አሜሪካ ህወሓትን ትደግፋለች ብሎ ያምናል። አሜሪካ ለምንድነው ህወሓትን የምትደግፈው ብሎ ይጠይቃል። አሜሪካ ህወሓትን ትደግፋለች ለሚሉት ኢትዮጵያውያን ምን ምላሽ አለ የሚል ነበር። ቃል አቀባዩ ለጥያቄው በሰጡት ምላሽ እኛ የምንደግፈው ሰላምን ነው፣ ድጋፋችን ለኢትዮጵያ ህዝብ መረጋጋትና ደህንነት ነው፣ ሁልጊዜም ቢሆን መልእክታችን ግልጽ ነው በማለት አሜሪካ ህወሓትን የምትደግፍበት የተለየ ምክንያት እንደሌላት አስረድተዋል። የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወታደራዊ ጥቃትን በአስቸኳይ እንዲያቆሙ እና በአፍሪካ ህብረት ጥላ ስር በሰላማዊ ድርድር እንዲያደርጉም ጥሪ አቅርበናል። ከአፍሪካ ህብረትና ከአህጉሪቱ አጋሮች ጋር በመሆንም በዲፕሎማሲ ሂደት ውስጥ ለመሳተፍ ተቀራርበን በመስራት ላይ ነን ብለዋል። ከኤርትራ ጋር በተያያዘ የኤርትራ ጦር በአስቸኳይ ወደ ድንበራቸው መውጣት እንዳለበት እንዲሁም የኤርትራ ባለስልጣናት ቀውሱን ከማባባስ እንዲቆጠቡ አሜሪካ በግልጽ ስትናገር መቆየቷንም አስታውሰዋል። ቃል አቀባዩ ኔድ ፕራይስ በሰሜን ኢትዮጵያ ያለው ጦርነት ያስከተለው የሰብአዊ መብት ጥሰት በጣም አሳስቦናል ያሉት ቃል አቀባዩ፣ በድርድር ላይ የተመሰረተ የተኩስ አቁም ይዞት የሚመጣው እድል መጠቀም እጅግ የላቀ ጠቀሜታ አለው ብለን እናምናለን ሲሉም ተናግረዋል። ኔድ ፕራይስ ግጭቱን ለማስቆም አፍሪካ ህብረት በሚያደርጋቸው የዲፕሎማሲ ጥረቶች ሁሉ አሜሪካ አስፈላጊውን ድጋፍ ለማድረግ ዝግጁ መሆኗንም አረጋግጠዋል። የሰሜን ኢትዮጵያው ጦርነት በድርድር እንዲቋጭ አሜሪካን ጨምሮ የአፍሪካ ህብረት ለወራት ሲያደርጉት የቆየውን የሽምግልና ጥረት ይህ ነው የሚባል ተጨባጭ ዘላቂ መፍትሄ እንዳላመጣ በርካቶች የሚያነሱት ጉዳይ ነው። ጉዳዩ እጅግ አሳሳቢ ቢሆንም ግን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አሁንም የድርድር ተስፋ መኖሩ ከቀናት በፊት በሰጡት መግለጫ መናገራቸው አይዘነጋም። ሁለቱም ወገኖች የጦርነት አማራጭ እንትተው በጠረጴዛ ዙሪያ ለመቀመጥ የሚያስችል ደፋር ውሳኔ እንደሚወስኑ ተስፋ አለንም ነበር ያሉት ልዩ መልእክተኛው። 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያ ጦርነት ለወራት ቆሞ የነበረ ሲሆን ባለፈው ነሐሴ 18 2014 ዓ.ም በድጋሚ መቀስቀሱ ይታወቃል። ግብጽ የህዳሴ ግድብ ድርድር እንደገና እንዲጀመር ግፊት እያደረገች መሆኑ ተገለጸ። ግብጽ ተቋርጦ የነበረው የህዳሴው ግድብ የሶስትዮሽ ድርድር እንደገና እንዲጀመር ግፊት መጀመሯን አልሞኒተር ዘግቧል። የግብፁ ውጭ ጉዳይ ሚኒስትር ሳሚ ሹክሪ ሰሞኑን ከአሜሪካው አቻቸው አንቶኒ ብሊንከን ጋር ባደረጉት ውይይት አስገዳጅ ስምምነት ላይ መድረስን ግቡ ያደረገ የሶስትዮሽ ድርድር በአስቸኳይ መጀመር አለበት በማለት መናገራቸውን ዘገባው ጠቅሷል። ኢትዮጵያ የግድቡን ሶስተኛ ዙር ውሃ ሙሌት ባለፈው ሐምሌ ማከናወኗን ተከትሎ ግብጽ ተቃውሟን ለተመድ ጸጥታው ምክር ቤት ማቅረቧ ይታወሳል። በሩሲያ ቁጥጥር ስር የሚገኙ አራቱም የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸው ተገለጸ። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝበ ውሳኔ ከመስከረም 13 እስከ መስከረም 17 ድረስ ተካሂዷል። ህዝበ ውሳኔው የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክ እና ዶኔትስክ ሪፐብሊኮችን ያካተተም ነበር። ህዝበ ውሳኔው መጠናቀቁን ተከትሎ የሞስኮ ደጋፊ ባለስልጣናት በትናንትናው ዕለት ድምፅ የመስጠት ሂደት መጠናቀቁን አስመልክቶ መግለጫ ሰጥተዋል። በዚሁም ሉሃንስክና ዶኔትስክ ሪፐብሊኮች ህዝበ ውሳኔ በተካሄደባቸው አራቱም አካባቢዎች የሚገኙ ዩክሬናውያን ሩሲያን ለመቀላቀል ድምፅ መስጠታቸውን አስታውቀዋል። የህዝበ ውሳኔው ድምፅ አሰጣጥ መጠናቀቁን ተከትሎም በተካሄደው ቆጠራዎች 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን ነው ባለስልጣናቱ የገለጹት። ሞስኮ በዩክሬን ግዛቶች ላይ የምታካሄደው ህዝበ ውሳኔ በዩክሬንና ምዕራባውያን ዘንድ ከፍተኛ ተቃውሞ እንደገጠመው የሚታወቅ ነው። የኪየቭ ባለስልጣናት ህዝበ ውሳኔው ህጋዊነት እንደሌለውና ተቀባይነት እንደማያገኝ ሲገልጹ መቆየታቸውም ይታወቃል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ምርጫውን የይስሙላ ድምጽ ሲሉ፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ደግሞ አሳፋሪ ነው ሲሉ ገልጸውታል። አሜሪካ በበኩሏ ህዝበ ውሳኔው የሉዓላዊነትና የግዛት አንድነት መርሆችን የሚጥስ ነው ብለዋለች። ሞስኮ ግን በሩሲያ ኃይሎች ስር የሚገኙትን የዶንባስ ግዛቶችን ለመከላከል ስትራቴጂካዊ የኒውክለር ጦር መሳሪያ ልትጠቀም እንደምትችል ማስጠንቀቋ ይታወሳል። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ህዝበ ውሳኔ በተካሄደባቸው የዶንባስ ግዛቶች ላይ የሚቃጣ ማንኛውንም አደጋ ለመከላከል አስፈላጊ ነው የሚባለው የትኛውም የጦር መሳሪያ በጥቅም ላይ ታውላለች ማለታቸው አይዘነጋም። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።